አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባልና ሚስት አብረው መስገድ ይችላሉ እንዴ ጎን ለጎን ትላለች። ባልና ሚስት አብረው መስገድ ይችላሉ፣ ነገር ግን ጎን ለጎን አይደለም የሚሰግዱት። ባል ከፊት ሆኖ ሚስት ከኋላ ነው የምትሆነው። ግልጽ ነው አይደለ? ሴቶች ከወንድ ጎን ሆኖ አይሰግዱም። እናትም ብትሆን እህትም ብትሆን ሚስትም ብትሆን የፈለጉ ቢሆኑ ከወንድ ጎን ሆኖ አይሰግዱም። ግልጽ ነው አይደል? ከኋላ ነው የምትቆመው። ግልጽ ነው። ባል ከፊት ይሆናል፣ ሚስት ከኋላ ትሆናለች። ከጎን ሆና መስገድ አይቻልም። ይህን ልናውቅ ይገባል። ከዚያ በፊት ልናውቀው የሚገባ ነገር ባልም ሆነ ማንኛውም ወንድ ጀማዓ ሶላት መስገድ አለበት። አምስት አውቃት ሶላቶችን ቤቱ መስገድ አይገባውም በፍጹም። የግድ መስጂድ ሂዶ መስገድ አለበት፣ ዋጅብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? መን ሰሚዐ ኒዳ ፈለም የእቲ ፈላ ሰላተ ለሁ ኢላ ሚን ዑዝር። አዛን ሰምቶ የአዛን ድምፅ ሰምቶ ወደ መስጂድ ሂዶ ያልሰገደ ሰው ሶላት የለውም በምክንያት ካልሆነ በስተቀር አሉ። በምክንያት ካልሆነ በስተቀር ማለት ምክንያት ምንድን ነው ተብሎ ኢብኑ አባስ ሲጠየቅ አልመረዱ ወልኸውፍ አለ። ምክንያት ምንድን ነው ተብሎ ሲጠየቅ ምን አለ? በሽታ ወይንም ፍርሃት አለ። ለምሳሌ መስጂድ የማያስኬድ በሽታ ያዘህ፣ መሄድ አትችልም ጭራሽ። የዚያኔ ቤትህ መስገድ ይፈቀድልሃል። እንዲሁም ደግሞ ፍራቻ፣ ጨለማ ፈርተህ ሊሆን ይችላል። ጨለማ ስላችሁ ለምሳሌ በዚህ አካባቢ ሰው የሚገድሉ ወይንም የሆነ አውሬ ካለ ምናምን እንዲህ የሚያስፈራ ነገር ካለ የዚያኔ ቤታችሁ መስገድ ትችላላችሁ። ወይንም ደግሞ ኃይለኛ ዝናብ መጣ፣ ጭራሽ ወደ መስጂድ መሄድ አልቻላችሁም፣ በረዶ ሊሆን ይችላል፣ አልቻላችሁም በፍጹም። የዚያኔ ቤታችሁ መስገድ ትችላላችሁ። በበሽታ ወይንም ባሳማኝ ነገር እንዲህ በሽታ ወይንም ፍራቻ መሆን አለበት ብለዋል። ከዚህ ውጭ አይቻልም። አንድ ሰሓባ ወደ ነቢያችን ዘንድ መጣና ያ ረሱላላህ إني رجل أعمى وليس لي قائد يقودني إلى المسجد فهل لي رخصة أن أصلي في بيتي አላቸው። አንቱ የአላህ መልእክተኛ ሆይ እኔ አይነ በሲር ነኝ፣ ማየት የተሳነኝ ሰው ነኝ። ወደ መስጂድ እየወሰደኝ የሚያሰግደኝ ሰው የለም፣ የሚወስደኝ የለም እና ቤቴ መስገድ እችላለሁኝ አላቸው። هل تسمع النداء አሉት። አዛን ትሰማለህ አሉት። አዎን አላቸው። فأجب፣ ስለዚህ የአዛንን ድምፅ መርሃባ ብለህ ወደ መስጂድ መጥተህ መስገድ አለብህ አሉት። አይነ በሲር ሆኖ ምክንያት የለህም ከተባለ እናንተ ያለ ምክንያት ቤታችሁ የምትሰግዱት ለምንድን ነው? ወንዶች ሶላት አልጀማዓ ግዴታ ነው፣ ዋጅብ ነው። አዛን ከሰማችሁ ወደ መስጂድ መሄድ ግዴታ ነው። ካልሆነ ሶላታችሁ አደጋ ላይ ነው። ይህን ልናውቅ ይገባል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።